Ethiopic Link. Ethiopic Link.
ተመለስን አድማጮቻችን፣ ኢትዮፒካ ሊንክ እንደቀጠለ ነው።
አዎ።
ወደ ሁለተኛው ዙር ልገባ ነው።
እሺ፣ ምን እናንሳ? እነዚህ የፊልም የሚሰሩ ኩባንያዎች፣ ትልቆቹ ኩባንያዎች እንዴት risk እንደሚወስዱ፣ በቃ ገንዘብ ለማውጣት እንደሚወስዱ የሚያሳይ ታሪክ ይመስለኛል። ይሄ የዛሬ 14 ዓመት አካባቢ ነው።
እሺ።
ዴቪድ ቤኒሆፍ ነው፣ አንድ የሚወደው መጽሐፍ አለና የደራሲው ወኪል ጋር ደውሎ ይህን መጽሐፍ ወደ ፊልም የመቀየር ሀሳብ አለኝ፣ እስቲ እንዴት ነው ብሎ ያማከረውና ያንን መጽሐፍ ደጋግሞ ያነበበው፣ ከዛ በኋላ ጥሩ መልስ ስላገኘ ከወኪሉ ለጓደኛው ለባልደረባው ደግሞ አማከረው፣ ለዲቢ ዌይስ ማለት ነው። ከዛ መጽሐፉን አነበቡና ከዋናው ከደራሲው ጋር ተገናኙ።
እም፣
ተገናኝተው በቃ ይህንን ወደ ፊልም የመቀየር ሀሳብ አለብን አሉ። ደራሲው ከዚህ በፊት ይሄ በጣም የተወደደ መጽሐፍ ነው፣ ግን ወደ ፊልም የመቀየርም ሀሳብም መጥቶለት ያውቃል። ብዙ ሰዎች መጥተዋል። ግን ሁሉም ያቀረቡለት ጥያቄ በአንድ ፊልም ለመስራት ነበረ። እሱ ደግሞ የሚለው ይሄ አንደኛው ድርሰት ብቻ፣ ብዙ መጽሐፍት ናቸው። አንደኛው ብቻውን የሆነ ሶስት The Lord of the Rings የሚወጣው አይነት ነው እና
እም፣ እም።
አንደኛው ብቻውን?
ተከታታይ ሆኖ ማለት ነው።
አዎ፣ ተከታታይ ነው እንጂ መሆን ያለበት፣ ይህን በአንድ ጊዜ ጨምቆ ማውጣት አይቻልም
Wow. Okay.
እህ፣
የሚል ሀሳብ ስለነበረው ነው ብዙዎቹን ያልተቀበለው። ስለዚህ የሁለቱን ሰዎች ግን ሀሳብ ተስማማበት እና ቁጭ ብለው script ኦቹን መጻፍ ጀመሩ ማለት ነው።
እም፣
ከዛ በኋላም ለፊልም አሰሪው፣ ለፊልም የሚሰራው ኩባንያ ሀሳባቸውን ሰጡት። የተቀነጨበ ሀሳብ ምን ምን ይዘት ሊኖረው እንደሚችል ማለት ነው።
እም፣
የፊልም ኩባንያው እንግዲህ ይሄ ሁሉ ሂደት 2 ዓመት ገደማ ፈጅቷል። ከዛ ኩባንያውም ወሰደና በጣም ወደዱት የኩባንያው ሰዎች። በቃ ይሄ የአንድ episode ይሰራ፣ pilot episode የሚባል በቃ
okay.
አዎ።
ለሙከራ የሚሆን ይሰራ ተባለ። ተቀረጸ። ይሄ በፈረንጆቹ 2009 ማለት ነው። የመጀመሪያው ሀሳብ ከመጣ ከ3 ዓመት በኋላ እንደማለት ነው። ከዛ በኋላ የተለያዩ የፊልም ባለሙያዎች፣ የኩባንያው ሰራተኞች የሆኑ ሊገመግሙት መጡ። አዩት። በጣም ነው ያዘኑት። አንደኛ ለዚች ለፓይለት ፕሮጀክቷ ብቻ፣ ለቀረጻው ብቻ 10 ሚሊዮን ዶላር ነው የወጣው።
እንዴ!
ቴ
ይሄ ፊልም የሚሰራበት ነው። አዎ፣ ትልቅ ፊልም የሚሰራበት ያህል ገንዘብ
አ፣
በጣም።
ነው ለዚች episode ብቻ እንዲወጣ ያደረጉት። እንግዲህ ብዙ ተዋንያን አሳትፈዋል። በጣም እንዲዳብር ተደርጓል። ብዙ ይሄ setting ኡ ራሱ ከባድ ነው የነበረው እና እንደዚህ አይነት ገንዘብ ማውጣት በጣም እብደት ነው በቃ ተብሎ የሚታሰበው።
በጣም።
አዎ፣ እና እንደዛ መሆኑ ልክ ፊልሙ ተሰርቶ ሲመጣ ሲያዩት በጣም ነው ያዘኑት። በቃ
አልሆነም።
ከሰረ ነው።
ገንዘባችንን፣ አዎ፣ ዘራ ነው እንደማለት ነው ያሉት። እና ወዲያው የኩባንያው ኃላፊዎች ተሰባስበው፣ ባለሙያዎቹ ተሰባስበው ውድቅ አናደርገውም፣ ምክንያቱም አሪፍ ነው ፊልሙ፣
ውይ።
እህ፣
በእርግጠኝነት ያበላናል። ግን ይሄ የተሰራው ነገር መቀየር አለበት፣ እነዚህ እነዚህ ነገሮች መቀየር አለባቸው፣ እንደ አዲስ ይቀረጽ ተብሎ ተስተካከልና ከመጀመሪያው ይሄ የመጀመሪያው episode 90% ነው እንዲቀየር የተደረገው።
ውይ ኪሳራ በጣም።
ወደ
ያ 10% ብቻ ነው እንዲቀየር
የወሰዱት ከመጀመሪያው።
ውይ ሌላ ወጪ።
የተደረገው እና ብዙ፣ አዎ፣ ብዙ ሂስ ነው የተደረገበት። የተዋንያኑም ጭምር ሌሎች ባለሙያዎችም ነው እንዲቀየሩ የተደረጉ፣ ዳይሬክተሮች የመሳሰሉት እንዲቀየሩ ተደረገ እና ድጋሚ ስሩት ተብሎ አሁንም በጀት ተሰጣቸው።
አ
ከዛ በኋላ ፊልሙ ተሰራ ማለት ነው። እንደውም ቀጣዩን ደግሞ አዩና በቃ ተስማሙበት። የሙሉ season ይሰራ ተብሎ 60 ሚሊዮን ዶላር በጀት ተሰጠ። ለእንደዚህ አይነት ተከታታይ ፊልሞች 60 ሚሊዮን ዶላር በጀት መያዝ ያው የተለመደ አይነት አልነበረም፣ ግን ቀላል ውሳኔ አልነበረም። በኋላም ያው ውጤቱ ዓለም አይቶታል። መጽሐፉ ያው ውስጡ በጣም ብዙ ታሪኮች አሉ፣ ግን የ Song of Ice and Fire በጣም ትልቅ መጽሐፍ ነው። ደራሲው ደግሞ ጆርጅ አር አር ማርቲን ነው።
ኩባንያው ደግሞ HBO ነው። ፊልሙ ደግሞ የ Game of Thrones ነው።
እሺ እየጠበቅኩ ነበር።
አዎ፣ Game of Thrones ምን
ቴ
ምን ያህል እንደሄደ ከዛ በኋላ
አይነት ለውጥ እንደፈጠረ ምንም መገመት እንችላለን።
ነቅንቆታል። እውነት ነው።
አዎ፣ ከዛ በኋላ
Wow
በጣም ብዙ episode ኦች ናቸው። ወደ 73 አይደለም የተሰራው?
8 season ነው።
ስምንት ስምንት season።
አዎ ወደ 73 ይሆናል።
አዎ፣ እና በጣም ብዙ ሽልማቶችን ያገኘ፣ እንደዛ መጀመሪያ ላይ 10 ሚሊዮን ዶላር አባከኑ ተብሎ ነበር።
ልክ ነው።
በኋላ ግን ለተዋንያን ራሱ በአንድ ክፍል እስከ 1 ሚሊዮን ዶላር ድረስ አይደለም
በጣም አዎ
በዛ ክፍሏል።
ሲከፈላቸው የነበረው። በጣም ከባድ ለውጥ ነው።
እኛም ሀገር በጣም ከሚወደዱትና ዝነኛ ከሆኑት ተከታታይ ፊልሞች ውስጥ ነው።
በጣም።
በጣም ብዙ አይቶታል
አዎ፣ ብዙ ሰው አይቶታል። አዎ
ከዮናስ ውጪ።
አዎ፣ የት ይሄዳል?
እሺ እሺ
ያው ቀስ ብዬ አንድ ጥያቄ ነው ሰዎች የጠየቁት ጥያቄ፣ ግን ያው መልስ ያገኘ ስለሆነ እሱን ለማንሳት ነው። ለምሳሌ Google Map ላይ ከአንድ ቦታ ወደ አንድ ቦታ ጥያቄ እንጠይቃለን።
አዎ
ወደዚህ ለመሄድ እንዴት ላድርግ እንላለን። ያው ይሰጠናል። ለምሳሌ ከዚህ ጁባ ሊሂድ ብለው ይነግረኛል።
አዎ
በምንድን ነው የምትሄደው? በአውሮፕላን ከሆነ ቦሌ airport ሄደህ ትኬት ይዘህ ያው በአውሮፕላን ተሳፍረህ ሂድ ይላል።
ትኬት ይዘህ ሰዓቱን ይነግርሃል።
አዎ፣ በመኪናም ከሆነ እንደዛው፣ በእግርም ከሆነ
እንደዚህ በእግርም ከሆነ ትችላለህ።
ይነግርሃል። በዚህ በዚህ ወጣ።
አዎ፣ ከዛ ቤቱ ጋር ባህሩ ባህር ካለ መሻገር ያለብህ እንደዚህ ሁሉ መንገድ ሁሉ ይጠቁምሃል።
አዎ
በተቻለ መጠን አቅራቢያውን አቋራጩን መንገድ ቅርብ የሆነውን ነው የሚጠቁመው።
የሚያሳየው አዎ
አዎ፣ እና ጥያቄው በጣም ረዥሙን በእግር ረዥሙ ከአንድ ቦታ ወደ አንድ ቦታ ዓለም ላይ መኬድ የሚቻለው ከየት ወዴት ነው ረዥሙ ርቀት
okay እሺ
እሺ
በ Google Map ተመርተን እና ግን ምንም አይነት የውሃ ሳንዋኝ ወይ እንደዚህ አይነት በሌላ መንገድ ሳንጠቀም፣ በጀልባ በምን ሳንጠቀም፣ በእግራችን ብቻ walk እያደረግን እየተጓዝን ረዥሙን ርቀት ከየት ወዴት ማድረግ እንችላለን ነው አሁን ባለው ሁኔታ የዓለማችን የመልክዓ ምድር ሁኔታ።
እሺ
እንግዲህ መልሱ ከሁለቱም አቅጣጫ ከአንዱ ወደ አንዱ መነሳት ይቻላል። ከአፍሪካ ከታች ከኬፕ ታውን፣ ከደቡብ አፍሪካ ታችኛው ክፍል ላጉላስ የምትባል ኬፕታውን አልፎ ያለች ጫፍ ላይ ያለች ከተማ አለች።
እሺ እሺ
ከሷ ተነስቶ እስከ ማጋዳን ድረስ ራሻ ውስጥ የምትገኝ ከተማ ነች። እስከዛ ድረስ
በእግር መሄድ ይቻላል።
ነው ረዥሙ በጣም በእግር
ረዥሙ በዓለም ላይ walk ማድረግ የምንችለው ማለት ነው። ያው ላርዝም ያለ ሰው እንደዚህ ወደ ጎን ወደ ጎን እየሄድክ ልታረዝም ትችላለህ።
እየተመላለሰ
እድሜ ልክን ስትጓዝ ትኖራለህ። ግን በ Google Map ግን በቃ ቀጥታው መንገድ ያ ነው። 23,068 ኪሎ ሜትር ይፈጃል። ያ ማለት የኤቨረስትን ተራራ 14 ጊዜ ደርሶ እንደመመለስ ማለት ነው ርቀቱ። እንግዲህ በመሀል አራት የውሃ ቦታዎች ይኖራሉ። የዛምቤዚ ወንዝ አለ፣ ናይል አለ፣ ቀይ ባህር አለ እና ደግሞ ጥቁር ባህር አለ፣ Black Sea አለ። ግን እነዚህን ሁሉ በውሃው ሳይሆን አጠገቡ ባሉ የምድር ቦታዎች ማለፍ ስለሚቻል ነው በእግር መሄድ ይቻላል የሚባለው። እንግዲህ በ Google Map ከሄድን በአንድ በአማካይ በሆነ አንድ ሰው ጉዞ 4646 ሰዓታት ሊፈጅ ይችላል። ያ ማለት 194 ቀናት የእግር ጉዞ ያስፈልጋል ማለት ነው።
አ
ያ ማለት ምንም ሳታርፍ ዝም ብለህ ከሄድክ ነው። እንደዛ ማድረግ አይቻልም። ስለዚህ አንድ ሰው በአማካይ 20 ኪሎ ሜትር በቀን በእግሩ ቢጓዝ፣ ለ8 ሰዓታት ቢጓዝ 1153 ቀናት ይፈጅብናል ማለት ነው።
Okay
ወደ 3 ዓመት አካባቢ ሊፈጅብን ይችላል እዛ ለመድረስ።
3 ዓመት አካባቢ።
ከደቡብ አፍሪካ ተነስተን ዚምባብዌ ወደ ላይ ይወጣል። ሞዛምቢክ፣ ማላዊ፣ ዛምቢያ፣ ታንዛኒያ፣ ዩጋንዳ፣ ደቡብ ሱዳን፣ ከዛ ላይኛውን ሱዳን፣ ግብጽ አድርገን ከግብጽ ደግሞ ተሻግረን በሲናይ በረሃ ወደ ዮርዳኖስ፣ ከዛ እስራኤል፣ ከዛ ሶሪያ፣
አ በጣም
እሺ
ከቱርክ አድርገን ጆርጂያ፣ ከዛ ደግሞ አብዛኛውን የራሽያ ክፍል በእግር ማቋረጥ ማለት ነው።
ቱርክ እንሄዳለን።
ይሄንን እንግዲህ የደፈረ ሰው ያደረገ ሰው የለም። ያው ብዙ ጀብደኞች አሉ አይደል? ብዙ ነገር የሚያደርጉ ዓለማችን ላይ። ይሄንን ግን
በጣም
ይሄ
የሞከረ ሰው የለም። ቀላል ነገርም አይደለም።
እንዴ በጣም ይከብዳል። 3 ዓመት ሙሉ።
በጣም ብዙ በሽታዎች መንገድ ላይ ሊያጋጥሙ ይችላሉ።
ያ ሁሉ 20 ምናምን ሺህ
ከወባ ጀምሮ ሌሎች በጣም የከፉ ወንጀል አለ።
የአየር ራሱን መቀየሩ አለ።
የአየር ንብረቱ በረሃ አለ፣ በጣም ከባድ በረሃ አለ።
ደግሞ ከባድ ቅዝቃዜ ያለበት አካባቢ ደግሞ አለ።
እም።
በጣም።
ራሻ አብዛኛውን የሳይቤሪያን ክፍል በሙሉ የማቋረጥ ግዴታ ይኖርበታል ማለት ነው። ያንን የሚሄድ ሰው
ስንት ጊዜ ይፈጃል ነው ያልከው?
3 ዓመት አካባቢ።
3 አመት
ሳታቋርጥ ለዛው።
በቀን 8 ሰዓት እየሄድሽ 20 ኪሎ ሜትር ማለት ነው።
በየቀኑ 8 8 ሰዓት ላይ 20 20 ኪሎ ሜትር ቢጓዝ ማለት ነው ሰው። እንግዲህ ይሄ እያሰቡ ያሉ ሰዎች አሉ።
ይኖራሉ፣ በእርግጠኝነት ደግሞ ይኖራል።
አዎ፣ የማይደረግ ነገር አይደለም፣ ይደረጋል።
አዎ። እውነት ነው።
በጣም ከዚህም የበለጠ ርቀት የተጓዙ ብዙ የተጓዙ ሰዎች አሉ።
አዎ አዎ፣ በሳይክል በዋና በእንደዚህ ቀላል አይደለም።
አዎ፣ ወደ አድዋ እንኳን 1000 ኪሎ ሜትር ሰዎች ተጉዘዋል አይደለም?
ተጉዟል።
አዎ።
ስለዚህ ይሄ የእሱ 23 ጊዜ ማለት ነው።
ይህም የሚደረግ ነገር ነው፣ ግን በጣም ጽናት ይጠይቃል።
የእሱ 23 ጊዜ አዎ፣
መድረስ ማለት
አዎ፣ ወደ አድዋ 23 ጊዜ በእግር እንደሚሄድ ማለት ነው።
ግን ብዙ risk ኦች ያሉበት። እሺ በጣም ይገርማል።
ስለዚህ የማይደረግ ነገር አይደለም።
እሺ።
Ethiopic Ethiopic.